የዓለም የኤድስ ቀን በየዓመቱ ህዳር 22 ይከበራል። ለመሆኑ በዓሉን ከማክበር ባለፈ በበሽታው ዙሪያ የህብረተሰቡ ግንዛቤና ያለው ለውጥ ምን ይመስላል? የክልሉ ጤና ጥበቃ ቢሮ ግንዛቤን ከመፍጠር አኳያ ምን ምን ተግባራትንስ እያከናወነ ይገኛል? ተጨማሪ ማብራሪያ ሊሰጡን የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አቶ ታሪኩ በላቸው እዚህ ስቱዲዮ ይገኛሉ። አመሰግናለሁ አቶ ታሪኩ።
እኔም አመሰግናለሁ።
የመጀመሪያ ጥያቄ የማደርገው እንግዲህ በክልሉ ደረጃ አሁን ላይ ያለው የኤችአይቪ ኤድስ ስርጭት ምን ይመስላል ከሚለውን ጀምር።
አዎ፣ እንግዲህ እንደሚታወቀው የኤችአይቪ ኤድስ ስርጭት በሀገር አቀፍ ደረጃም በክልላችንም በተሰሩ በርካታ ስራዎች ከጊዜ ወደ ጊዜ እየቀነሰ እንደሄደ ያሳያል። ሁለት አይነት መልክ አለው። የስርጭት ምጣኔውን ከመግለጽ አንጻር እንደ ሀገር እየቀነሰ የመጣበት፣ እንደ ክልልም እየቀነሰ የመጣበት ሁኔታ አለ። በአንዳንድ አካባቢዎች ደግሞ ከተማነት ባላቸው፣ ብዙ ተንቀሳቃሽ ሰራተኛ ባለባቸውና አንዳንድ አጋላጭ ባለባቸው አካባቢዎች ደግሞ እየጨመረ እንደሆነ ያሳያል። በዚህ መልኩ መገለጹ ተገቢ ነው ብዬ ስለማስብ ነው። በአጠቃላይ ግን በአገር አቀፍ ደረጃ የስርጭት ምጣኔው 0.9% እንደሆነ ያሳያል። በክልላችን ከዛ ከፍ ብሎ ወደ 1.2% እንደሆነ ያሳያል። ይህ እንግዲህ በፊት ከነበረው ስናነጻጽረው የተሻለ ነው ወይም ደግሞ ስርጭቱ ቀንሷል ሊባል ይቻላል። ግን በመጣው ውጤትና በሌሎች ምክንያቶች አሁን ማህበረሰባችን ጋር፣ ወጣቶች ጋር፣ ከዚህ በፊት ስራውን ይሰሩ የነበሩ አካላት ጋር የመንግስትንም ጨምሮ መዘናጋቶች አሉ። ስለ በሽታው ያለን ግንዛቤ ችግሩን ቀለል አድርጎ የማየት ነገር አለ። ስለዚህ ዛሬም ለማክበር እየሞከር ነው። በዓለም ለ31ኛ ጊዜ፣ በሀገራችን ደግሞ ለ30ኛ ጊዜ የሚከበረውን የኤችአይቪ የዓለም ኤድስ ቀን ታሳቢ በማድረግ የግንዛቤ ስራውን የማጠናከር ስራ እየሰራን ነው ማለት ነው።
ምናልባት እዚህ ላይ አሁን በኤችአይቪ ጉዳይ ላይ የተቀዛቀዘ ነው የሚሉ ወገኖች አሉና እንደው ለመቀዛቀዙ ምክንያቶች ምንድን ናቸው? አሁን ባለው ተጨባጭ ውስጥ እንደው ስርጭቱ የሚጨምርባቸው አጋጣሚዎች አይኖሩም?
አዎ፣ እንግዲህ እኛ ባለን መረጃም አንዳንድ ጥናቶች ከአጋሮቻችን ጋር እና የጤና ጥበቃ ሚኒስቴር እንዲሁም የፌዴራል ኤችአይቪ መከላከያና መቆጣጠሪያ ጽሕፈት ቤት ባያቸው ጥናቶች የመጀመሪያው ለመዘናጋቱ ምክንያት ተብሎ የተወሰደው የመጣው ውጤት ነው። ከዚህ በፊት የነበረው የስርጭት ምጣኔ የነበረው በኤችአይቪ ምክንያት የሚታመሙ ሰዎችን፣ የሚሞቱ ሰዎችን አናይም። አሁን በተለያዩ በመጣው የስርጭት ምጣኔ በመቀነሱ፣ ከዛ በተጨማሪ ደግሞ የጸረ ኤችአይቪ ሕክምና ክትትሉ በሰፊው እየተሰጠ በመሆኑ ሰው ጤናማ የሆነ ህይወት እየመራ ነው ያለው። ሌላኛው ከዚህ በፊት ይሰጥ የነበረ፣ በተለይ በዓለም አቀፍ ለጋሽ ድርጅቶች ኤችአይቪ ፕሮግራሙን ለማጠናከር ይሰጥ የነበረ በርካታ ድጋፍ አለ። በተለይ የገንዘብ ድጋፉ ብዙ ስራዎች እንድንሰራ አግዞናል። አሁን በስርጭት ምጣኔው መቀነስ ምክንያትና በሌሎችም የዓለም የተለያዩ ምክንያቶች የሚሰጠን ድጋፍ እየቀነሰ መጥቷል። ከዛ በተጨማሪ ደግሞ የትውልድ ልዩነትም አለ። ከዛሬ 10 ዓመት 15 ዓመት በፊት ልጅ የነበረ ሰው አሁን ወጣት ነው ወይም ደግሞ sexually active የምንለው ሰው ነው ወይም ለኤችአይቪ ሊጋለጥ የሚችል የትውልድ ልዩነት አለ። ያኔ የነበረው ሰው የኤችአይቪ አስከፊነትን ከአሁን ካለው ትውልድ በተሻለ መልኩ ይረዳል ተብሎ ይገመታል። በእነዚህና በሌሎቹ ምክንያት አሁን ያለው ለኤችአይቪ የምንሰጠው ትኩረትና በመከላከልና በመቆጣጠር ረገድ የምንሰራው ስራ በቂ ነው ተብሎ አይወሰድም። ስለዚህ ለዛ ነው አንዳንድ ቦታዎች ላይ ቅድም በገለጽኩት አግባብ እንደገና የማንሰራራት ባህሪ እየታየ ነው። ስለዚህ ይህንን አጋጣሚ ተጠቅመን ስራዎቹን የማጠናከር የተግባቦት ስራዎችን ለመስራት ነው እየተሞከረ ያለው።
አቶ ታሪኩ በላቸው የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ እመኛለሁ።
እኔም አመሰግናለሁ።